10 ወሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለመጋቢት በዛቲ ዕለት ኮኑ ቅዱሳን ፊልሞን ወአብላኒዎስ ሰማዕት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 7 በዚች ቀን የከበሩ ፊልሞንና አብላኒዎስ በሰማዕትነት አረፉ። ይህ ፊልሞንም የእንዴናው ገዥ በሆነ በአርያኖስ ፊት በአዝማሪነት ይጫወት ነበር። ከአዝማሪው አብላኒዎስም ጋር እርስ በርሳቸው ወዳጆች ሆኑ። ለክብር ባለቤት ክርስቶስም ስለ ስሙ ምስክሮች ሊሆኑ ተስማሙ። አዝማሪው ፊልሞንም ልብሱን ወስዶ ለአብላኒዎስ ሰጠው። እርሱም የአብላኒዎስን ልብስ ለብሶ ወደ መኮንኑ ወደ አርያኖስ ገብቶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ተመልክቶ አዝማሪው አብላኒዎስ እንደሆነ አሰበ። በፍላጻም እንዲነድፉት አዘዘ። ያን ጊዜም አዝማሪው ፊልሞን መሆኑን አውቆ እጅግ ተቆጣ። ደግሞ አብላኒዎስን እንዲነድፉት አዘዘ። ሁለቱንም ነደፏቸው። አንዲት ፍላጻም ወደ መኮንኑ ተመልሳ ዓይኑን አወጣቻት፣ እጅግም አሰቃየችው። የከበሩ ፊልሞንና አብላኒዎስ ግን ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለአብላኒዎስ ክርስቲያናዊ እምንእሱ ለፊልሞን ጸጋ እንተዋህቦ በልብሱ በበሊሕ ሐጸ ምድረ ተመትረ ማእሱ መታሬ ስጋሁ ሰበ ቀበላ ለፈውሱ ምክንያተ ሚጠት ኮነት ወልዕልው እምርኩሱ። በዚህችም ዕለት ጻድቅ ንጉሥ ቴዎድሮስ አረፈ። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። በዚህችም ዕለት ደግሞ ቅዱስ ቴዎዶጦስ በሰማዕትነት አረፈ። እርሱም ከገላትያ አገር የሆነ በምክርና በተግሳጽ አምልኮተ እግዚአብሔርንም በማጽናት ያደገ ነው። ወደ ከሃዲ መኮንንም ሄደው የክርስቲያን ወገን እንደሆነ ነገር ሰሩበት። መኮንኑም አስረው እንዲያመጡ ታዘዘ። ቅዱሱ ይህን በሰማ ጊዜ ሳይይዙት ወደ መኮንኑ ሄዶ መኮንኑና የረከሱ ጣዖቶቹን ረገመ፣ ዘለፋቸውን። መኮንኑ እርሱስ በማስፈራት ሆኖ የስቃይ መሳሪያዎችን ሁሉ አሳየው። ለጣዖት እንዲሰዋ በመሸንገል አስገደደው። ቅዱስም ስለ ድንቁርናው ረገመው፣ ዘለፈውም። ከዚህ በኋላም የውስጥ ዕቃው እስከሚታይ ሰቅለው ጎኖቹን ይሰነጣጥቁ ዘንድ መኮንኑ አዘዘ። ከዚያም ወደ ወህኒ ቤት ይጨምሩት ዘንድ ደግሞ እውነት አውጥተው በእንጨት እንዲሰቅሉት ቁስሎቹንም እንዲያድሱ ጎኖቹንም እንዲሰነጣጥቁ አዘዘ። እርሱ ግን መኮንኑ የሚያመጣውን ስቃይ እንደ ኢምንት አደረገው። በክብር ባለቤት በጌታችን ክርስቶስ በፍቅሩ ፍላጻነት ልቡ ተነድፏልና ዓይኖቹም ወደ ላይ ይመለከቱ ነበር። መኮንኑም ብርታቱን ባየ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ቅዱስ ቴዎዶጦስም የራሱን መቆረጥ ሰምቶ እጅግ ደስ እያለው ወጣ። ወደ እግዚአብሔርም ሲጸልይና ሲማልድ እንዲህ አለ። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ አመሰግናለሁ። ከተከታተለኝ ክፉ ነገር ሁሉ አድነኸኛልና በጠላትነት የተነሱብኝንም ወደ ገሃነም አወረድካቸው። እኔንም ከሞት ዘር በር ከፍ ከፍ አደረግከኝ። ይህንንም ብሎ በሰገደ ጊዜ ወታደሩም የቅዱሱን ዓይን ይሸፍን ዘንድ መሸፈኛ መጣ። ቅዱሱም ይህን ሞትን ለሚፈሩ ነው፣ እኔ ግን በክብር ባለቤት በጌታዬ ኢየሱስ ክርስቶስ ስም ሞትን አልፈራም አለ። ወታደሩም ሰይፉን መዞ የከበረች ራሱን ቆረጠ። የሰማዕትነትን አክሊል ተቀበለ። በረከቱም በላያችን ትደር ለዘላለሙ አሜን። ሰላም ለቴዎዶጦስ ለገላትያ በአውዳ ዘሰረጸ ከመ ጽጌረዳ ኢተ አውቆ ለሕማም ወለስቃየ ስም ክበዳ ደቂቀ አቴና ለአርጤምስ ውሉዳ እንዘ ይቀስፍዎ በይቡስ አነዳ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 8 በዚች ዕለት የእንዴናው መኮንን ቅዱስ አርያኖስ በሰማዕትነት አረፈ። በዚችም ዕለት ደግሞ በአስቆሮቱ ይሁዳ ፈንታ የተሾመ ከ12ቱ ሐዋርያት የአንዱ ሐዋርያ የማትያስ የዕረፍቱ መታሰቢያ ሆነ። በዚችም ቀን ደግሞ በእስክንድርያ ለተሾሙ አባቶች ሊቃነ ጳጳሳት 11ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባት አባ ዮልዮስ አረፈ። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎ ወዘይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ።
ተአምሪሆሙ ለአብ ወወልድ ወመንፈስ ቅዱስ በረከቶሙ ወሣህለ ረድኤቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸው ረድኤታቸው ከሁላችን ከሕዝበ ክርስቲያን ጋር ይሁንና የአብ የወልድ የመንፈስ ቅዱስ ተአምር ይህ ነው። ገባጦን በሚባል ሀገር አንድ ሰው ነበረ። ያም ሰው እግዚአብሔርን የሚፈራ ጻድቅ ነበረ። በጎ ስራ መስራትንም ይወድ ነበር። የአብ የወልድ የመንፈስ ቅዱስንም ዝክር ለማድረግ ይቸኩል ነበር። ከዕለታት በአንድ ቀን ቤተሰቦቹ የአብ የወልድ የመንፈስ ቅዱስ በጎች ከበጎች ለዩ አላቸው። በተስካራቸውም ቀን ይታረዱ ዘንድ። ይህንን ከተናገረ በኋላ በጎችን አሰማራቸው። ለሥላሴ ከሰጣቸው በኋላ እነዚህ በጎች እጅግ በዙ። ወደ በረሃ በተሰማሩ ጊዜ ነብር መጥቶ ከአብ ከወልድ ከመንፈስ ቅዱስ በጎች ለይቶ አንዲቱን በግ ይዞ ሊበላት ወዶ ሳለ አብ ወልድ መንፈስ ቅዱስ ከለከሉት። በበጊቱ ጠጉር አንዲት ስንኳን አላጠፋም። ሂደህ ይህችን በግ ጠብቃት አሉት። የጥርስህንም ኃይል ይድከም። ወደ ማደሪያውም ወሰዳት። እነዚያ በጎችም ከመወሰዳቸው በኋላ ከተሰማሩበት ወደ ማደሪያቸው ገቡ። ጠባቂዎቹ የበጊቱን ባለቤት በግን ነብር ወሰዳት አሉ። ያም ሰው በሰማ ጊዜ ተአምራትን የሚያደርጉ ናቸው ተብላችሁ አትጠሩም ብሎ ጮኸ። ገንዘባቸውን መጠበቅ አይቻላቸውም። እኔም ከእንግዲህ አልማጸናችሁም፣ ነፍሴን አታድኗትም፣ በእግዚአብሔር ያመነ ያድነው ብሎ ነቢይ እንደተናገረ ከዚህ በኋላ ስማችሁንም አልጠራም። ይህንን ከተናገረ በኋላ ያን ጊዜ አብ ወልድ መንፈስ ቅዱስ በዚያ ነብር ወርደው በእግሯ እንድትሄድ ያችን አንስተህ ተሸከማት አሉት። ያ አውሬ አንስቶ በጫንቃው ተሸክሞ ሲሄድ ከከተማው በር ደረሰ። በጋችሁንም ተቀበሉኝ ብሎ ጮኸ። ምክንያቱም አብ ወልድ መንፈስ ቅዱስ ከተከተሉኝ ተሸክሚያ ሲሄድ ከእርሷ ላይ አንዲት ጠጉር እንኳ አልነጨም። ለመብላትም ሲቸኩል አብ ወልድ መንፈስ ቅዱስ አይተው ገሰጹኝ። ገንዘባችንን ለምን አመጣህ? ወዴት ወደ ቀደመ ማደሪያዋ መልሳት አሉኝ። ይህንን ባሉኝ ጊዜ ተሸክሜ ወደ እናንተ መጣሁ። ከእንግዲህ ወዲህ ግን ስለ እኔ ለምኑልኝ፣ በእኔ ላይ መቅሰፍት እንዳይገኝብኝ፣ በላዬ ላይ እሳት እንዳይወርድብኝ። ግሩማን ሆነው አይቻለሁና አርአያቸውንስ ምን ቤትስ ይችለዋል? ይህችን በግ አርጄ ልበላት በወደድኩ ጊዜ አፌ ተዘጋ፣ በጊቱም ለማየት ዓይኖቼ ታወሩ፣ የበጊቱንም ጠጉር እንዳይዳስሱ እግሮቼ ታሰሩ። ይህንም ነገር በሰሙ ጊዜ ሕዝቡ ፈጽመው አደነቁ። ከዚህም በኋላ ያችን በግ ተቀብለው ሥላሴን አከበሩባት። ያ ሰው ግን ዝክራቸውን ያደርግ ዘንድ ወደደ። ኃላፊ ከሚሆነው ከዚህ ዓለም በሞት እስኪለይ ድረስ መንግስተ ሰማያትም እስኪገባ ድረስ ከነብር ያዳናትን እግዚአብሔርን አመሰገነ። ልጆቿ እስከ ዛሬ ድረስ አሉ። ለአብ ለወልድ ለመንፈስ ቅዱስ ዝክርም ያርዷቸዋል። በረከታቸው ይቅርታቸው ከሁላችን ጋር ይሁን ለዘላለሙ አሜን።
አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 2 ከቁጥር 22 እስከ 36 ተመዝግቧል። እናንተ ቤታችሁ ስትሄዱ ታሪኩን አንብቡት፣ ግልጽ ስለሆነ። እኔ ከታሪኩ ክፍል አንዳንድ ዋና ዋና ነገሮች አነሳለሁ። እንዲህ ይላል። እንደ ሙሴ ሕግ ይላል የመንጻታቸው ወራት በተፈጸመ ጊዜ ይላል። እንደ ሙሴ ሕግ የሚለው ከኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ስቦ አምጥቶ ነው። አምላካችን እግዚአብሔር በሊቀ ነቢያት በሙሴ በኩል ለሕዝበ እግዚአብሔር ለእስራኤል ዘሥጋ እንዲህ ብሎ አዞ ነበረ። አንዲት ሴት ብትጸንስ ወንድ ልጅ ብትወልድ 7 ቀን ያህል የረከሰች ናት ይላል። እንደ ሕመሟ መርገም ወራት 33 ቀን ትቀመጥ ይላል። 7 እና 33 40 ቀን ይሆናል። ወንድ ልጅ የወለደች ሴት 40 ቀን በቤቷ ትቆይና ከ40 ቀን በኋላ የወለደችውን ሕፃን ልጅ ወንድ ልጇን ይዛ የታዘዘውን መስዋዕት ይዛ ወደ ቤተ መቅደስ ትመጣለች። በእግዚአብሔር ፊት ታቀርበዋለች፣ በካህኑ ታስባርከዋለች።
ወንድ ልጅ ስትወልድ። ሴት ልጅ ከወለደች ደግሞ ይላል እንደ ሕመሟ መርገም ወራት 2 ሳምንት የረከሰች ናት ይላል። 2 ሳምንት ማለት 14 ቀን ነው። ከዚያም እንደ ሕመሟ መርገም ወራት 66 ቀን ትቀመጥ ይላል። 66 ሲደመር 14 80 ይሆናል። ከዚያ በ80 ቀኗ የወለደቻትን ሕፃን ልጅ ሴት ልጇን ይዛ ወደ እግዚአብሔር ፊት ታቅርባት፣ በካህኖች ታስባርካት፣ የታዘዘውን መስዋዕት ታቅርብ ይላል። ይሄንን ነው እንደ ሙሴ ሕግ ያለው። ሕጉን የሰጠው አምላካችን እግዚአብሔር ነው። ነገር ግን ሕጉ በሊቀ ነቢያት በሙሴ በኩል ለሕዝበ እግዚአብሔር ለእስራኤል ዘሥጋ ስለተሰጠ እንደ ሙሴ ሕግ ብሎ ያነሳዋል። ይሄም ደግሞ ጥንት ሌላ መሰረት አለው። ጥቂት ነገር እናንሳ። አበው ነገር ከስሩ ውሃ ከጥሩ ይላሉና በመጀመሪያ የአባታችን የአዳምን አፈጣጠር እናያለን። አባታችን አዳምን አምላካችን እግዚአብሔር ኤልዳ በሚባል ስፍራ ከፈጠረው በኋላ በ40 ቀኑ ቅዱሳን መላእክት ወደ ገነት አስገብተውታል። ሔዋንን ደግሞ አምላካችን እግዚአብሔር ከፈጠራት በኋላ 80 ቀን በኤልዳ ከቆየች በኋላ ቅዱሳን መላእክት ወደ ገነት አስገብተዋታል። በዚህ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ የተመዘገበ ነው። ኩፋሌ ማለት የተከፈለ ማለት ነው። የተከፈለውም ከአምስቱ ብሔረ ኦሪት ነው። አምስቱ ብሔረ ኦሪት የምንላቸውም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው። ይህ መጽሐፈ ኩፋሌ የሚባለው መጽሐፍ ከ81ዱ ቅዱሳት መጻሕፍት አንዱ መጽሐፍ ነው። በቤተ ክርስቲያናችን ካለው ስለ ስነ ፍጥረት በስፋት ከሚተርከው መጽሐፈ አክሲማሮስ ተብሎ ከሚጠራው መጽሐፍ ጋራ የሚመሳሰል መጽሐፍ ነው። በዚህ ክፍል ውስጥ ነው የተመዘገበው። አንዳንድ ሰዎች አዳምና ሔዋን ገነት ውስጥ የተፈጠሩ የሚመስላቸው ሰዎች አሉ። አዳምና ሔዋን ግን ገነት ውስጥ አልተፈጠሩም። የተፈጠሩት ኤልዳ በሚባል ስፍራ ነው። ይህንንም በዚሁ በመጽሐፈ ኩፋሌ ምዕራፍ 5 ቁጥር 6 ላይ ተመዝግቦ እናገኘዋለን። አዳምና ሔዋን እነሆ ከኤዶም ገነት ከወጡ ከተባረሩ በኋላ በተፈጠሩበት ስፍራ ኤልዳ በሚባል ምድር ኖሩ ይላል። ስለዚህ አዳም በተፈጠረበት በኤልዳ 40 ቀን ቆይቶ ወደ ገነት እንደገባ፣ ሔዋን በተፈጠረችበት በኤልዳ 80 ቀን ቆይታ ወደ ገነት እንደገባች እንዲሁ ስርዓት ተሰራ። በብሉይ ኪዳን አንድ ወንድ ልጅ የወለደች ሴት የወለደችውን ወንድ ልጇን ይዛ ወደ ቤተ መቅደስ የምታመጣው በ40 ቀኑ ነው። ሴት የወለደች እናት ደግሞ ሴት ልጇን ይዛ የምትመጣ ወደ ቤተ መቅደስ በወለደቻት በ40 ቀኗ ነው። ለምን? ቤተ መቅደስ የሰማይ ደጅ ስለሆነች፣ በዚህ አምሳል የገነት አምሳል ስለሆነች ማለት ነው። ለዚህ ነው እግዚአብሔር ለእስራኤል ዘሥጋ ይህንን ያዘዘው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሕግንና ነቢያትን ሊፈጽም እንጂ ሊሽር አልመጣምና በተወለደ በ40 ቀኑ በእናቱ በእመቤታችን እቅፍ ወደ ቤተ መቅደስ ገባ። አስተውል ወገኖቼ፣ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንዲህ ተብሎ ተመዝግቧል። እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው። ሕግን ሊፈጽም ስለመጣ ሕጉን ፈጸመ። የመጀመሪያው እሱ ነው። ሁለተኛው የበኩር ልጅ ከሰውም ከእንስሳትም እግዚአብሔር ለኔ ቀድስልኝ ብሏል፣ ለኔ ለይልኝ ብሏል። በኦሪት ዘጸአት ምዕራፍ 13 ከቁጥር 1 ጀምሮ ደግሞ ይሄ ተመዝግቧል። ይሄም ምክንያት አለው። ሁላችን እንደምናውቀው አምላካችን እግዚአብሔር እስራኤል ዘሥጋን ከግብፅ ከባርነት ቤት በዘጠኝ ታላላቅ ተአምራት ነፃ ሊያወጣቸው በወደደ ጊዜ የግብፁ ፈርዖን
እግዚአብሔርን አላውቅም አለ፣ እስራኤልንም አልለቅም አለ። ስለዚህ አምላካችን እግዚአብሔር 10ኛውን መቅሰፍት አመጣ። እርሱም ሞተ በኩር ነው። የግብፃውያንን የእንስሳቱንም የሰው ልጆችንም በኩር በግብፅ ምድር ያሉትን ሁሉ እግዚአብሔር ቀሰፈ፣ ገደለ። የእስራኤላውያን የበኩር ልጆች እንዳይቀሰፉ እንዳይገደሉ ጠቦቱ ተሰዋ። የጠቦቱን ደም በመቃኑና በጉበኑ ላይ ረጩት። ስጋውን እየጠበሱ በሉት። ፋሲካ ሆነ፣ ማለፍ ሆነ። በመጀመሪያ ሞተ በኩር ከእስራኤል ቤት አለፈ። ሁለተኛ እስራኤል ከባርነት ቤት ነፃ ወጡ። ከመከራ ወደ ክብር፣ ከሞት ወደ ሕይወት ተሻገሩ፣ አለፉ። ይሄ ነው ፋሲካ የሆነው። ስለዚህም እግዚአብሔር በጠቦቱ መስዋዕትነት የእስራኤላውያን የበኩር ልጆች እንዳይቀሰፉ እንዳይገደሉ ስለተቤዣቸው በኩሩን ለኔ ቀድስልኛል፣ በኩሩን ለኔ ለይልኛል። ከዚያ ጊዜ አንስቶ የእስራኤላውያን የበኩር ልጆች ወንድ ወንዶቹ ደግሞም የእንስሳቱ የበኩር ልጆች እግዚአብሔር እንዲቀደሱ ታዞ ነበር። ይሄንንም ሕግ ለመፈጸም ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ40 ቀኑ በእናቱ እቅፍ ወደ ቤተ መቅደስ የተወሰደ። እሱም የበኩር ልጅ ነዋ። ለባሕርይ አባቱ ለእግዚአብሔር አብም የበኩር ልጁ ነው። ተቀዳሚ ተከታይ የሌለው አንድያ ልጁ፣ በባህሪ የሚተካከለው በመልክ የሚመስለው ልጁ፣ ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው። የበኩር ልጇ ነው። በሥጋ ወልዳ የሰጠች እርሱ በኩር ነው ስንል ለእግዚአብሔር አብም በኩር ነው፣ ለቅድስተ ቅዱሳን ለድንግል ማርያምም የበኩር ልጇ ነው። ሁለተኛ ሶስተኛ ግን ተከታይ የለውም። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የበኩር ልጅ ስለሆነ በ40 ቀኑ ወደ ቤተ መቅደስ በእናቱ እቅፍ ተወሰደ። የመንጻታቸው ወራት በተፈጸመ ጊዜ በሌሎቹ ሴቶች ልማድ ነው እንጂ በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ እንዲህ ያለ ነገር የለባትም። እንከን አይወጣላትም፣ ነውር ነቀፋ አይገኝባትም። ንጽሕተ ንጹሐን ናት፣ ብፅዕተ ብፁዓን ናት፣ ቅድስተ ቅዱሳን ናት። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ብሎ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ እንዳመሰገናት፣ ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ሁለንተናሽ ውብ ነው አላት። በአፋ በውስጥ፣ በውጪ በውስጥ፣ በስጋ በነፍስ፣ በገቢር በድርጊት በስራ፣ በነቢብ በቃል በንግግር፣ በሐልዮ በሐሳብ በምኞት ሁለንተናሽ ውብ ነው፣ ነውርም የለብሽም አላት። ነውር ኃጢአት የለባትም። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጠን ናትና ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። የመንጻታቸው ወራት በተፈጸመ ጊዜ ሲል በሌሎቹ ሴቶች ልማድ ማምጣቱ ነው። ስለዚህ እመቤታችን ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስን በ40 ቀኑ ታቅፋው ወደ ቤተ መቅደስ ይዛው ገባች። የታዘዘውን መሥዋዕት ልታቀርብ ነው።
በእግዚአብሔር ፊት ልታቆመው፣ የሚገርም ነው። በጌታ ፊት ሊያቆሙት ይላል። እሱ እኮ ራሱ የጌቶች ጌታ ነው። የኃያላን ኃያል ነው። የአማልክት አምላክ ነው። የነገስታት ንጉሥ ነው። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም ንጉሥ ነው። ግን የጌቶች ጌታ ነኝና ከሕግ በላይ ሆኜ ልመላለስ አላለም። ሕግ ሰጪ ነው። ራሱ ሕግ ነው። አስቀድሞ ለአባታችን ለአዳምና ለሰው ልጆች በሙሉ ሕገ ልቡናን የሰጠ አምላካችን እግዚአብሔር በሊቀ ነቢያት በሙሴ በኩል ሕገ ኦሪትን ለእስራኤል ዘሥጋ የሰጠ አምላካችን እግዚአብሔር ደግሞ ሕገ ወንጌልን የሰራ የሰጠ ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምንም ሕግ ሰጪ ቢሆን፣ ምንም ራሱ ሕግ ቢሆንም ከሕግ በላይ ሆኖ አልተመላለሰም። ሕጉን ፈጸመ። ሕጉን ፈጽሞ ሕግ ፈጽሙ ለማለት ለአብነትም ጭምር ነው። ሕግ ለመፈጸም ብቻ አይደለም። ከእኔ ተማሩ ስላለ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ማለት ነው። ከእሱ ከምንማራቸው ትምህርቶች መካከል አንዱ በ40 ቀን ሕጉን መፈጸሙን፣ በእናቱ እቅፍ ወደ ቤተ መቅደስ መወሰዱን፣ ወደ ኢየሩሳሌም ወሰዱት ይላል። ከዚያም በዚያ በኢየሩሳሌም አንድ ጻድቅና ንጹሕ ሰው፣ የዋህ፣ ትጉ፣ ታታሪ፣ ደግ ሰው፣ አረጋዊ ካህኑ ስምዖን የሚባል ሰው ነበረ። የእስራኤልንም መጽናናት ይጠባበቅ ነበር ይላል ታሪክ። እነሆም መንፈስ ቅዱስ ያደረበት ነበረ ይላል። መንፈሰ ረድኤት በጸጋ ያደረበት ሰው ነበር። እግዚአብሔርን የሚፈራ ሰው ነበር። ሰውን የሚያፍር ሰው ነበር። ሃይማኖቱን ያጸና ሰው ነበር። ምግባሩን ያጸና ሰው ነበረ። እነሆም በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። ምንድን ነው ይሄ? ጥቂት ነገር እናንሳ። በጌታ የተቀባውን አለ መሲሒውን ክርስቶስን በዓይነ ሥጋው ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። መንፈስ ቅዱስ ነግሮት ነበረ። እንዲህ ነው ታሪኩ። በሱ ዘመን በጥሊሞስ የሚባል አንድ የአሕዛብ ንጉሥ ነበረ። ይህ በጥሊሞስ እንዲህ አለ፣ በምድር ላይ ያላደረግኩት ነገር የቀረኝ ነገር ምንድን ነው ብሎ አገልጋዮቹን ጠየቃቸው። እነሱም እንዲህ አሉት፣ ብዙ ጥበባትና ምስጢራትን የያዙ 46ቱ የብሉይ ኪዳን መጻሕፍት በዕብራይስጥ ተጽፈው ነው ያሉት፣ በጥንቱ አረማይክ። ስለዚህ እነሱ አልተተረጎሙም አሉት። እንግዲያው አለ፣ ጸሐፍቱንም አምጡልኝ መጻሕፍቱንም አምጡልኝ ብሎ አስጠራ። እነሆ 72 ሊቃውንት መጡ ይላል ታሪኩ። እንደሚናገር ሁለቱ መንገድ ላይ አርፈዋል ይላል። ከዚያ ሁለት ሁለት አድርጎ 35 ቦታ አደረጋቸው። አንዳንድ ብላቴኖች አገልጋዮች ሰጣቸው ይላል። ከዚያ መጻሕፍቱን አደላቸው። መጻሕፍቱ ሲታደሉ ለአረጋዊው ለካህኑ ለስምዖን ትንቢተ ኢሳይያስ ደረሱ። ትንቢተ ኢሳይያስን ከዕብራይስጥ ወደ ጽርዕ ወይም ወደ ግሪክ በሚተረጎምበት ጊዜ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ደረሰ። ናሁ ድንግል ትፀንስ ወትወልድ ወልደ የሚለውን ማለት ነው። እነሆ ድንግል ትጸንሳለች ልጅም ትወልዳለች የሚለውን ማለት ነው። ከዚያ ምን አለ አረጋዊ ካህኑ ስምዖን? እንኳን የአሕዛብ ንጉሥ ቀርቶ የእስራኤልስ ንጉሥ ይህንን እንዴት አድርጎ ያምነኛል ይቀበለኛል ብሎ ድንግል የሚለውን ወለት ትጸንስ ብሎ ጻፈ። ሴት ልጅ ትጸንሳለች። ይህን ብሎ ደክሞት ቢያሸልም የእግዚአብሔር መልአክ ወለት ትጸንስ የሚለውን ወለት የሚለውን ፍቆ ድንግል ብሎ ለወጠው። ከዚያ እንደገና ተነስቶ መጽሐፍ ሲጀምር ሲያይ ወለት የሚለው ተለውጦ ድንግል ሆኗል። ማን ነው የለወጠው ብሎ ግራ ገብቶት እንደገና ሳቀና አሁንም ወለት ትጸንስ ብሎ ጻፈ። ከዚያ ሁለተኛም ሲተኛ ደክሞት እንደገና አሁንም መልአኩ ፋቀ። ከዚያ ተኛ። ሶስተኛ ጊዜ እነሆ ተነስቶ ያንን ወለት የሚለውን እነሆ እንደገና ሊጽፍ ድንግል የሚለውን ሊፍቅ ሲል የእግዚአብሔር መልአክ ምን አለው? እነሆ ኢትሙት ዘእንበለ ትርአይ መሲሖ ለእግዚአብሔር አለው። የእግዚአብሔርን መሲሕ ክርስቶስ ሳታይ አትሞትም ብሎ ተናገረ። ለዚህ ነው እግዚአብሔር ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ። እግዚአብሔር አይዋሽም፣ ሐሰት ለባህሪው አይችልም። ስለዚህ እግዚአብሔር የተናገረውን ቃል ሊፈጽምለት አረጋዊ ቅዱስ ስምዖንን በስተርጅና ቆየ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አምላካችን ኢየሱስ ክርስቶስን በወለደችው በ40 ቀኑ ወደ ቤተ መቅደስ ይዛው ስትመጣ አረጋዊው ስምዖንን መንፈስ ቅዱስ ከቤቱ አነሳስቶ አጽንቶ ወደ ቤተ መቅደስ አመጣው ይላል። ይሄን እንዲመለከት ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች የሚለውን ቃል ማመን መቀበል ከብዶት ስለነበረ፣ ስለዚህ ውጣ አለው። ሂድ ውጣ ወደ ቤተ መቅደስ፣ ድንግል በድንግልና ጸንሳለች፣ ድንግል በድንግልና መሲሑን ክርስቶስን ወልዳለች። ሂድና እየው። ወጣ። ሲመጣ አረጋዊ ቅዱስ ዮሴፍ የጌታችን አሳዳጊ አባቱ፣ ደግሞ እናቱ ወላጁ ቅድስተ ቅዱሳን ድንግል ማርያም ሕፃኑ ኢየሱስ ክርስቶስን ባስገቡት ጊዜ ይላል፣ ወደ ቤተ መቅደስ ሲያስገቡት ማለት ነው። አስተውሉ። ተወክፎ ውእቱኒ ወአንበሮ ውስተ ሕፅኑ ይላል። ከእነርሱ ተቀብሎ አቀፈው ይላል። ወባረኮ ለእግዚአብሔር ይላል። እግዚአብሔርንም ባረከ አመሰገነ ሲል ነው። ምን እያለ ባረከ አመሰገነ? እዚህ ጊዜ ያደረስከኝ፣ ከደዌ የፈወስከኝ፣ ከእርጅናዬ ያደስከኝ ጌታዬ አምላኬ እግዚአብሔር ሆይ ክብር ምስጋና ይግባ ብሎ አመሰገነው። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ተቀብሎ አቀፈው። በታቀፈው ጊዜ አረጋዊው ካህኑ ስምዖን ከስተርጅናው ታደሰ፣ ጎለመሰ፣ በረታ፣ ኃይል አገኘ። ክርስቶስን ታቅፏል። ያን ጊዜ ነው እንዲህ ያለው፣ ይእዜ ትስዕሮ ለገብርከ በሰላም በከመ እግዚኦ አዘዝከ። አስተውሉ። አሁን አለ እንደ ቃልህ አንተ እንዳዘዝክ ባሪያህን በሰላም ታሰናብተዋል። ባሪያህን በሰላም ታሰናብተዋል። ምን ብሎ ነበረ? በጌታ የተቀባውን ሳታይ ሞትን አታይም አትሞትም ብሎት ነበረና አሁን እንግዲህ ድንግል በድንግልና እንደጸነሰች አየው። ድንግል በድንግልና መሲሑን እንደወለደች አየው። ለመጻፍ የከበደኝን ቃል ተፈጸመ። ስለዚህ እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ለምን? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ መድኃኒት ክርስቶስን አይተዋልና፣ ለሰው ልጆች ሁሉ ያዘጋጀኸውን መድኃኔ ዓለም ኢየሱስ ክርስቶስን ዓይኖቼ አይተዋል። ሌላው 3 ዓመት ከ3 ወር በዚህ ምድር እየተመላለሰ የሚያሳየውን ድንቅ ተአምራት የማዳን ሥራ ሰዎች ሁሉ ከማየታቸው አስቀድሞ እኔ አይቻለሁና አሁን ባሪያህን በሰላም ታሰናብተዋለህ አለ። ለምን? የሸመገለ ሰው ጣር ጋር አለበት። ዓይኖቹ ይፈዛሉ፣ ወገቡ ይያዛል፣ ጉልበቱ ይደነዝዛል፣ አቅም ያጣል። አግቡኝ አውጡኝ ይላል። ከዚህ በኋላ ምን ያደርግልኛል? ውሰደኛል። አሁንስ ባሪያህን በሰላም ታሰናብተዋለህ። ርዕሳችን እሱ ብቻ ግን አይደለም። አንተን ባዩበት ዓይኖቼ ሌላ ነገር ማየት አልፈልግም አለ። በቃ መድኃኒትህን ማዳንህን ዓይኖቼ አይተዋል። በቃ አሳርፈኝ፣ በቃ ውሰደኝ ብሎ እረፍት ተመኘ፣ ሞትን ለመነ። ከዚያ መናገር ቀጠለ። ይህ ብሎ ስለ ክርስቶስ ተናገረ። ለአሕዛብ ብርሃንን የሚገልጥ ነው አለው። ለሕዝብ ለእስራኤል ደግሞ ክብር ነው አለ። በእውነት በኃጢአት ጨለማ ለነበር ነው እሱ የጽድቅ ብርሃን ስለሆነ፣ በሞት ጨለማ ለተያዝ ነው የሕይወት ብርሃን ስለሆነ፣ በመቃብር ጨለማ ለተዋጥ ነው የትንሣኤ ብርሃን ስለሆነ። አስተውሉ ወገኖች፣ በሲኦል ጨለማ በሞት ጥላ አገር ተይዘን ለነበር ነው እሱ የነጻነት ብርሃን ስለሆነ፣ በጨለማው ገዢ በኃጢአት አባት በሐሰት አባት በጠላት በዲያብሎስና በሰራዊቶች አገዛዝ ለነበር ነው እውነተኛው ብርሃን ከብርሃን የተገኘ ብርሃን ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠ ፀሐይ ጽድቅ የእውነት ብርሃን ስለሆነ ጠፈር ደፈር የማይከለክል ጨለማ የማይቀርበው ያላሸነፈው የማያሸንፈው የማይጠፋ ብርሃን ለዘላለም የሚያበራ ብርሃን ነውና ይህንን መሰከረ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። በጨለማ የደዝ ብርሃን አየ፣ በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው ብሎ ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ አስቀድሞ እንደመዘገበ አረጋዊው ካህኑ ስምዖንም ይህንን መሰከረ። ከዚያም አረጋዊው ካህኑ ስምዖን አረጋዊ ቅዱስ ዮሴፍን ባረከው። ቅድስተ ቅዱሳን ድንግል ማርያምን ባረከ። እነሆም ትንቢትን ተናገረ ስለ ሕፃኑ እንዲህ አለ። ለብዙዎች ለእስራኤል ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት የሆን ዘንድ ተሹሟል። ያመኑበት የባህሪ አምላክነቱ፣ የባህሪ ጌትነቱ፣ የባህሪ ፈጣሪነቱ፣ የባህሪ መድኃኒትነቱ ያመኑበት ይድናሉ፣ ይጠቀማሉ፣ የዘላለም ሕይወት በእርሱ ያገኛሉና። ደግሞ የባህሪ አምላክነቱን የሚጠራጠሩ የዮሴፍ ልጅ ነው የሚሉ፣ ፍጡር ነው የሚሉ፣ በአጋንንት አለቃ በብዔልዜቡል ታምራት ያደርጋል የሚሉ፣ ያበደ ነው የሚሉ፣ እነሱ ደግሞ ይጎዱበታል፣ ይሰናከሉበታል፣ ይጠፉበታልና ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ይሆን ዘንድ ተሹሟል። ባንቺም በነፍስሽ ላይ ሰይፍ ያልፋል ብሎ ትንቢት ተናገረ። በነፍስሽ ላይ ሰይፍ ያልፋል። ሰይፍ ይቆራርጣል፣ ይከፍላል። ልብሽን የሚከፍል ሐዘን መከራ ይገጥምሻል፣ ይደርስብሻል ማለት ነው። ታሪኩ ይሄ ነው። ከዚህ ታሪክ ምን እንማራለን? ጊዜ ለመሻማት ታሪኩ እዚህ ጋር ይብቃ። ይእዜ ትስዕሮ ለገብርከ በሰላም፣ አሁንስ ባሪያህን በሰላም ታሰናብተዋለህ። የሉቃስ ወንጌል ምዕራፍ 2 ቁጥር 29 ርዕሳችን። በመጀመሪያ ከዚህ ታሪክ የምንማረው ነገር ምንድን ነው ብንል ሕግን መፈጸም፣ ሕግን መጠበቅ፣ ሕግን ማክበር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ታሪክ ውስጥ ሁለት ሕጎችን ፈጽሟል። አንደኛው ወንድ ልጅ በተወለደ በ40 ቀኑ ቤተ መቅደስ ይወሰድ፣ መስዋዕት ይቅረብለት፣ እግዚአብሔር ፊት ይቅረብ፣ በካህን እጅ ይባረክ የሚለው። ሁለተኛ የበኩር ልጅ ወንድ ልጅ ለእግዚአብሔር ይለይ ይቀደስ የሚለው ሁለቱን ሕግ ፈጽሟል። ስለዚህ ከዚህ ታሪክ የምንማረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግ ፈጽሙ ሕግ ፈጽሙ ስላለን ከቃል ይልቅ ተግባር ስለሚሰብክ ከሱ ተምረን ይህንን መፈጸም። ወላጆቻችን የታደሉ ናቸው። ቅዱሳት መጻሕፍትን የሚፈጽሙ ናቸው። እናቱ ቅድስተ ቅዱሳን ድንግል ማርያም ሕግ ፈጸመች። ልጇን በ40 ቀኑ ይዛ ወደ ቤተ መቅደስ መጣች። አሳዳጊ አባቱ አረጋዊ ቅዱስ ዮሴፍ ሕፃኑ ኢየሱስ ክርስቶስን በ40 ቀኑ ወደ ቤተ መቅደስ ይዞ መጣ። ወላጆቻችን ዛሬ ይህንን ያደረጉት ወንዶቹን በ40 ቀን፣ ሴቶቹን በ80 ቀን ወደ ቤተ መቅደስ ይዘውን መጡ። በእግዚአብሔር ፊት አቀረቡን። አስተውሉ ወገኖቼ፣ በካህናት እጅ አስባረኩን። ክብር ምስጋና ለአምላካችን ለእግዚአብሔር። አስባረኩ። አስተውላችሁ ከሆነ እንደ ሕጉ ልማድ ወላጆቹ ሕፃኑ ኢየሱስ ክርስቶስ ወደ ቤተ መቅደስ ባስገቡት ጊዜ አረጋዊው ካህኑ ስምዖን ሕፃኑ ኢየሱስ ክርስቶስን ተቀብሎ አቀፈው። ምን አጠፉ ወላጆቻችን? ይዘውን መጡ። እነሆ ለካህናት ሰጡ። ካህናት ታቀፉን። ስመ እግዚአብሔር እየጠሩ ባረኩን። እግዚአብሔር ነው ያዘዘው። በዚህ በኦሪት ዘኍልቍ ምዕራፍ 6 ቁጥር 22 ጀምሮ የተመዘገበውን እንመልከት። አምላካችን እግዚአብሔር በሊቀ ነቢያት በሙሴ በኩል እንዲህ ብሎ ተናገረ። ለአሮን ልጆች እንዲህ ብለህ ንገራቸው አለ። የእስራኤልን ልጆች ስትባርኳቸው፣ እስቲ በሉ የእስራኤልን ልጆች በሉ ስትባርኳቸው፣ ምን ስትሏቸው? ስትባርኳቸው። አምላካችን እግዚአብሔር በሕገ ኦሪት ለመጀመሪያው ካህን ለአሮንና ለሌዋውያን ያዘዘው ትእዛዝ ነው። የእስራኤል ልጆች ስትባርኳቸው እንዲህ ይበሏቸው፣ እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ እያላችሁ ባርኳቸው አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስንት ጊዜ? ሶስት ጊዜ። ቃሉ ሶስት መሆኑ ምስጢረ ሥላሴን ያጠይቃል። ሁላችን እንደምናውቀው እግዚአብሔር በስም በአካል በግብር ሶስት ስለሆነ ልዩ ሶስት ነው። ቃሉ አለመለወጡ አንድ መሆኑ እግዚአብሔር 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 ነው የሚለው አንድ መሆኑ እነሆ አንድነቱን ያጠይቃል። በመለኮት በሕልውና በባህሪ በስልጣን በመንግስት በአገዛዝ ይህን ሁሉ በመሳሰለው አንድ አምላክ ዘላለም ቅድስት ሥላሴ ይህንን ያጠይቃል።
ስሜንም በእስራኤል ልጆች ላይ ታደርጋላችኋል። እስቲ በሉ፣ እኔም በሉ እባርካቸዋለሁ። እኔ ምን እላቸዋለሁ? እባርካቸዋለሁ። በካህናቱ ላይ አድሮ የሚባርከን ማን ነው? እግዚአብሔር ነው። የተናገረው እሱ ነው። እኔም እባርካቸዋለሁ። ካህናቱ የሚባርኩን በራሳቸው ስም አይደለም። የሚባርኩን በማን ስም ነው? ኧረ በደንብ ተናገሩ። በእግዚአብሔር ስም ነው የሚባርኩት። ስሜን በእነርሱ ላይ ታደርጋላችሁ። ካህናቱ የእግዚአብሔርን ስም እየጠሩ በእኛ ላይ ያደርጋሉ። እግዚአብሔር ይባርክ ይጠብቅህ። እግዚአብሔር ፊቱን ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምን ይስጥህ እያሉ ስሙን የእግዚአብሔርን ስም በእኛ ላይ ያደርጋሉ። እኔም እባርካቸዋለሁ አለ። ይሄ ስልጣን በብሉይ ኪዳን ለሌዋውያን ካህናት የተሰጠ ነው። በሐዲስ ኪዳን በቅዱሳን ሐዋርያት በኩል እስከ ዕለተ ምጽአት ድረስ ለሚነሱ ለእውነተኞቹ የቤተ ክርስቲያን ካህናት ለሃይማኖት አባቶች የተሰጠ ስልጣን ነው። ዛሬ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ከእግዚአብሔር ስልጣን በተሰጣቸው በሐዲስ ኪዳን ካህናት እየተባረክን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ነው የምንማረው። በ40 ቀን ወደ ቤተ መቅደስ መግባት ከማን ተማርን? ከክርስቶስ። በእናቱ እቅፍ ቤተ መቅደስ ገባ። ወላጆቻችን ታቅፈው ቤተ መቅደስ አመጡ። ያስገቡን እኮ ወደ እግዚአብሔር ቤት ነው። ያቀረቡን ወደ እግዚአብሔር ነው። ያስገቡን ወደ ካህናት እቅፍ እኮ ነው። ልጅነትን እኮ ነው ወንዶቹ በ40 ቀን ሴቶቹ በ80 ቀን ከእግዚአብሔር መንፈስ ቅዱስ የተቀበልነው። ይህንን እኮ ነው ያገኘነው። ጸጋ እግዚአብሔርን የለበስነው። አንዳንድ ያልታደሉ ሰዎች ለምን ሕፃናት ወደ እግዚአብሔር ቤት ይመጣሉ? ለምን ይባረካሉ? ለምን ይጠመቃሉ? ለምን ልጅነትን ያገኛሉ? ለምን ጸጋ እግዚአብሔርን ይለብሳሉ? የሚሉ ሰዎች አሉ። እንዴ፣ እኛ ወደ ቤተ መቅደስ በ40 ቀን መግባትን ያስተማረን ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ይግባው። ከሱ ተምረን ገብተናል። ከሱ ተምረን በካህናት ተባርከናል። በቤተ መቅደስ አንድ ነገር እናንሳ። በዚህ በማርቆስ ወንጌል ምዕራፍ 10 ቁጥር 13 ጀምሮ የተመዘገበ ታሪክ አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ አንድ ጊዜ እነሆ ወላጆች ልጆቻቸውን ይዘው መጡ ይላል ወደ ጉባኤ። እነሆም ደቀ መዛሙርቱ አከላከሉ። እነኚህ ሕፃናት ምን ያውቃሉ? ለምን ጉባኤ ታውካላችሁ? ብለው ልጆቻቸውን ይዘው የመጡትን ወላጆች ገሰጿቸው ይላል። አምላካችን ኢየሱስ ክርስቶስ እንደዚህ አለ፣ ሕፃናት ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው አለ። የእግዚአብሔር መንግሥት እንደዚህ ላሉት ናትና አለ። ሕፃናቱንም ይላል ተቀብሎ አቀፋቸው፣ ባረካቸው ይላል። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ተቆጣቸው ይላል። እንደው ደቀ መዛሙርቱን ተቆጣ። እሱ ደስ የሚለው ሕፃናት ወደ እርሱ ሲመጡ ነው። ወደ ቤተ መቅደስ ሲገቡ ነው። በካህናት እጅ ሲባረኩ ነው። ጸጋ እግዚአብሔርን ሲቀበሉ ነው ደስ የሚለው እንጂ ቤተ መቅደስ አይምጡ ተብለው ሲከለከሉ ይቆጣል። ከየት ተማሩ? ተጠራጣሪዎቹ፣ ሐሰተኞቹ፣ ከሃዲዎቹ ከየት አገኙት? ሕፃናት ወደ ቤተ መቅደስ አይምጡ የሚሉት ከየት አግኝተው ነው? በካህናት አይባረኩ የሚሉት ከየት አግኝተው ነው? ዛሬ የካህናትን በረከት ይቃወማሉ። ካህናት አይባርኩንም ይላሉ። ባልተሰጣቸው ስልጣን፣ በሌላቸው ስልጣን ግን ወንዶቹም ሴቶቹም በየመንደሩ ጌታ ይባርክ፣ ጌታ ይባርክሽ ይላሉ። እግዚአብሔር ይባርክ ይጠብቅህም። እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምን ይስጥ እያላችሁ ባርኩ ብሎ ይህን ስልጣን የሰጠው እግዚአብሔር ለካህናት ነው እንጂ ስልጣን ለሌላቸው ሰዎች ያልተሰጠ። ግን የሌላቸው እንባርካለን ይላሉ።
የተሰጣቸውን ሰዎች ግን በእነሱ እጅ አንባረክም ይላሉ። እግዚአብሔር ልብ ይስጣቸው። ከቅዱሳት መጻሕፍት ውጭ ነው የሚኖሩት፣ አያውቁትም። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። ብዙ ሰዎች ካለማወቅ ጠፍተዋል። አምላካችን ካህናት፣ ሌዋውያን ካህናት፣ የብሉይ ኪዳን ካህናት፣ የአዲስ ኪዳን ካህናትም የሚባርኩበትን ስልጣን የሰጠ ነው። እባረክ ኃይል ቡሩክ አምላክ ነው። ግን እሱ ሕጉን ለመፈጸም በካህኑ በስምዖን እጅ ተባረከ። ተባረኩ ለማለት ለአብነት ተባረከ። እኛም ዛሬ ከአምላካችን ተምረን በካህናት እጅ እንባረካለን። አረጋዊው ካህኑ ስምዖን ጌታችን ሲታቀፈው ታደሰ። እኛንም አምላካችን ከእርጅናችን ያድሰን። በኃጢአት ያረጀን ብዙዎች ነን። በአምልኮተ ጣዖት ያረጀነውን በአምልኮተ እግዚአብሔር ያድሰን። በዝሙት ያረጀነውን በንጽህና በንስሐ በቅድስና ያድሰን። በትዕቢት ያረጀነውን በትህትና አድሰን እንበለው። በጸብ፣ በክርክር፣ በመቃቃር፣ በጎጠኝነት ያረጀነውን በፍቅር በመስማማት አድሰን እንበለው። በቂም በበቀለኝነት ያረጀነውን በይቅርታ አድሰን እንበለው። በኃጢአት በነውር ሥራ በርኩሰት ያረጀነውን በጽድቅ በቅድስና አድሰን እንበለው። አርጅተናል እኮ እኛ። ኃጢአት ያስረጃል ወገኖች። የአረጋዊው የካህኑ የስምዖንስ እርጅና የዕድሜ ነው። ዕድሜ ጠግቦ ነው ያረጀው እሱ። የእኛ እርጅና እኮ የኃጢአት እኮ የበደል እኮ ነው። አርጅተናል። ሕይወታችን ምን ይመስላል? መታደስ አለብን። የመታደስ ቀን ነው ወገኖቼ። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል ሮሜ 12 ቁጥር 2 ጀምሮ። በኃጢአት ያረጀው ሕይወታችን በንስሐ መታደስ አለበት። አዲስ ልብ፣ አዲስ መንፈስ ሊኖረን ይገባናል። እስከ መቼ ድረስ አርጅተን እንመላለሳለን? ኃጢአት አጉብጦናል። ኃጢአት አድክሞናል። አቅም አሳጥቶናል። ካህኑ ስምዖን ጌታችንን ሲያየው ታደሰ፣ ሲታቀፈው ታደሰ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንን አይተዋል አለ። እኛም ማዳኑን በዓይነ ሥጋችን ብቻ ሳይሆን በዓይነ ልቡናችን አይተን አስተውለን እንድንለወጥ፣ እንድንድን፣ እንድንቀደስ በቸርነቱ ይርዳን። በሰላም አሰናብተኝ ውሰደኝ አለ። ሞት ይናፈቃል። በተለይ በዚህ ዘመን ወገኖች፣ ያለነው መጨረሻ ዘመኗ ዜማ ላይ ነው። ትንቢት የሚፈጸምበት ዘመን ነው። ምሳሌ የሚደርስበት ዘመን ነው። ዓይኖቻችን ክፉ ነው የሚያዩት። ጆሮቻችን አስጨናቂ ነገር ነው የሚሰሙት። አንዳንድ ጊዜ ጭንቅ ጥብብ ሲለን፣ አጣብቂኙ ስንገባ፣ ዙሪያው ገደል ሲሆንብን፣ ማጣፊያ ሲያጥርብን፣ በሞት ጥላ ስንከበብ፣ ሰማይ በላያችን ላይ የተደፋብን ሲመስለን፣ ቀኑ ሲጨልምብን ምን እንላለን? ምነው ሞቼ ባረፍኩ፣ ምነው ሞቼ በተገላገልኩ። አሁን ምን የሚናፍቅ ነገር አለ? እስቲ በዓለማችን ውስጥ ምንድን ነው የሚናፍቀው ነገር? ምንድን ነው የሚያስደስተው ነገር? ዕለት ዕለት የምንሰማው የሞት ዜና ነው። የምንቆጥረው አስከሬን ነው። በእርስ በርስ ጦርነት እየተጨነቅን ነው። በረሃብ በኑሮ ውድነት እየተሰቃየን ነው። በገዛ ሀገራችን ስደተኞች ሆነን ወጥተን ለመግባት ስጋት ነው፣ ፍርሃት ነው፣ ድንጋጤ ነው። በዚያ ወራት ይላል ሰዎች ሞትን ይፈልጋሉ ይላል፣ አያገኙትም ይላል። ሊሞቱ ይመኛሉ ይላል፣ ሞትም ከነርሱ ይሸሻል ይላል ራእየ ዮሐንስ ምዕራፍ 9 ቁጥር 6 ላይ። ለካ አንዳንድ ጊዜ ሞትም ተፈልጎ አይገኝም። ሞት እኛ በፈለግነው ጊዜ አይደለም የምናገኘው፣ እሱ በፈለገ ጊዜ ቀናችን ሲደርስ ነው የሚወስደን። አሁንስ ባሪያህን በሰላም ታሰናብተዋለህ። ሃይማኖታችንን አጽንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ አፍርተን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን ትሩፋት ሰርተን እንደ አረጋዊው፣ እንደ ካህኑ፣ እንደ ስምዖን ተዘጋጅተን በክብር እንድናርፍ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ይእዜ ትስዕሮ ለገብርከ በሰላም፣ አሁንስ ባሪያህን በሰላም ታሰናብተዋለህ። የሉቃስ ወንጌል ምዕራፍ 2 ቁጥር 29። አምላካችን እግዚአብሔር የሁላችንንም መጨረሻችንን በቸርነቱ ያሳምርልን። ይቆየን። አይዟችሁ።
ኢየሱስ ክርስቶስ የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ሰላም አሳድረህናልና እናመሰግናለን። ሰዓተ መዓልቱን ባርከ ቀድሰ ሰላም ቀን እንድታውለን ቅዱስ ፈቃድ ይሁንልን። አጽራረ ቤተ ክርስቲያንን አስታግስልን። ቅዱስ ተዋሕዶ ሃይማኖታችን በቸርነት አስፋልን፣ አብዛልን። የሰላም አምላክ ሀገራችንን በጽኑ ሰላም ጠብቅልን፣ ሕዝቦቿን በአንድነት አበርታልን። ሰላምህን ስጠን አምላካችን። ሰላም ቀን እንድታውለን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።